እኛ ቤት ስላደረች እስክትሄድ ጠዋት እግሯ ልክ ስታወጣ አውጥቼ።
ደግሞ እኮ ሀራም ደክሟት በዛ ሌሊት ሰርተሽ።
ኧረ እኔ አልችልም።
ወር የምታቆይ መስሏታል እንደዚህ ስትሰራ።
At least 2 weeks ወይ 2 weeks።
ጊዜ።
የዕለት ሁለት ፈትቼው ኦንላይን አይታኝ አይ ሮማና ልጅ ወይን ይዤ መጥቼ ቤት ሻግሬ ሰጥቼሽ አይ sorry አልኳት። እንዴ።
እሷ ልጅ ምን ሆና ነው ጠፋች? ሮሚዬ ደህና ናት?
አለች እኮ ሚዲያ ላይ live ላይ።
Case ዋ እንዴት ሆነላት? ተስተካከለላት? አይቻት አላውቅም።
የቤቷ ጉዳይ እኔም አልጠየኳትም።
የዋ ነገር ናት። ምንም አታውቅም።
ሮሚዬ ደህና ነሽ?
አለው።
ደህና ናችሁ ሁላችሁም?
የኔ
ዋና ሜላ ሁላችሁም
የኔ እናት።
ነሽ ሮሚዬ? አለሽልኝ።
በቀደም እኮ ጨፈረች ከኔ ጋር የኔ ውድ።
እንዴ ግድ ነው ሮሚዬ።
ማን ጊዜ ለኩሉ ጨፈረች፣ አመለጠችኛ ሳላያት።
Record ልታረጊ ነበር አይደለ?
ወይ ኧረ አንቺ ዝርያ እኮ ነሽ፣ ዝርያ እኮ ነሽ።
አምልጠን። ቀላል ጨፈርን እንዴ ቀረብሽ?
እኔና ሮሚም ጨፍረን እናውቃለን። አሁን የዛሬ ሳምንት መስቀል ነው።
By the way 00
የዛሬ ሳምንት ሮሚ ዱባይ እኛ ጋር መስቀል የሚከበረው የዛሬ ሳምንት ነው። ለንደንም አንድ ነው። በቃ ፏ እንላለን ማታ ከቤተ ክርስቲያን መልስ።
እውነት እንላለን።
ሰባት አረቄ የደንበልጭ አረቄ ሰባት ገዝቼ ነው ወደ ቤት የምገባው።
አንቺ ደንበጫ ደግሞ ጭራሽ ደንበጫ ሄድሽ።
Of course አሪፍ ነው ብሏል።
የለ።
ሮሚ እኔ እንደ ባና እኔ ዛሬ ጠጅ ይመጣልኛል።
አንዴ ቆይ፣ አንዴ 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 አንዴ፣ እንደው ሀርሴማ ፍቅር እኔ የሰማዕቷን ስም ይዘህ ወይ ይዘሽ አልናገርም፣ ግን በስመ አብ ወወልድ ወመንፈስ profile እና ስሙ የማይመሳሰል ባለጌ ስዲ። በስመ አብ ወወልድ ወመንፈስ ቅዱስ። ኧረ እናቴ
እስቲ እንድረግጣችሁ እንኳን ስማችሁን ቀይሩ። ጌታ እንደዚህ አይነት ስም ይዛችሁ የምትራገጡ ሰዎች፣ እኛ እኮ ለእናንተ ሳይሆን ላደረጋችሁ ስም ነው ክብር ያለን። አነስተኛና ጠቃቅን የ5 ብር ካርድ ሞልታችሁ እዚህ አታዝጉን።
ማን?
ስሚ ጠጅ ይመጣልኛል ባና።
እናንተ comment እያያችሁ አትመልሱ አላልሽም እንዴ? ባና ራስሽ ራሱ።
አይ ያስጠላል። እውነት እኔ ስሟን የሰቀጠጠኝ የሰማዕቷን ስም ስላደረገ እኔ የሰቀጠጠኝ። አንቺ ደግሞ ጠጃም ከየት ነው ጠጅ የሚመጣልሽ?
አህያ ይርገጥሽ እናን የሚባል አህያ ይርገጥሽ የሚለው መች ስለ አህያ ወራን እንዴ?
አሚን።
ወይስ ከአህያ ጋር ቤተሰብ ናችሁ?
እንትን የለውም።
የቤተሰብነት ስሜት አላችሁ እንዴ? አህያ ይርገጥሽ አላለም?
እኛ በቤተሰብ መሀል አንገባም በያቸው ጊዜ።
እንዴ? በቤተሰብ ባር እኮ እሱን እኮ ነው።
አንዴ mute አድርጉ፣ እዚህ ቤት አንዴ mute አድርጉ። በላይ ፋኖን ሰደበ ላላችሁት መጀመሪያ ይሄ ልጅ እኔ የፋኖ ጋዜጠኛ ነኝ የሚል ይህም ቪዲዮ ሰራብኝ ነው የሚለው። አዳምጡ።
በላይ በቀለ ወያ ብዙ ስራዎች ስላሉብን ትተነው ነበር እንጂ አንተ ባታውቀንም እኛ አፍንጫ ስር የምንኖር የበላውን የጠጣውን የምናውቅ ንቁ ሰዎች ነን። ነገር ግን ጉዳዩ ወደ እየገፋ መጣ። ይድረስ ለበላይ በቀለ ወያ ወንድሜ፣ አንተ የምትፈልገውን የመሆን መብት አለ። ለህልውናው እንዳይጠፋ ለሚታገለው ህዝባችን ትከሻ ላይ ግን ውረድ። ግን ምን ባደረገ ነው ህዝባችንን እንዴት አብጥለጥለዋለን? አንዴ መንጋ፣ አንዴ አህያ፣ አንዴ እንዲህ፣ አንዴ እንዳያሉ በህዝባችን ላይ እንደፈለገ እንድትቦርቅ ባደረገ መርጦ ባንቀባረረ ከቤት ቤት አብልቶ አጠጥቶ በተንከባከቡ ነገር እናውቃለን። አይጠቅምም ብለን እንጂ ለማንኛውም ማወቅ ያለበት አንድ ነገር አለ። ለአማራ ዋጋ ከፍሏል እያሉ ሽንጣቸውን ገትረው የሚከራከሩ ምስኪኖች ስላሉና አንተ ለአማራ ህዝብ ሸክም እንጂ ምንም እንዳልሆን ለማሳወቅ ነው። በላይ በቀለ ወያ ባህር ዳር ቁጭ ብሎ ምን ሲያደርግ ነበር? መንግስት አለመኖሩ ወቅቱንና ሁኔታውን ተጠቅሞ ህገወጥ መሳሪያ ንግድ ሲያሳልጥና ሲደልል ነበር።
ሳይሆን ስለዚህ እኔ ከበላይ በቀለ ወያ ልጣላላችሁ ስለማልችል እራሳችሁን ቻሉ ማለት ነው። ተናግሯል። ይሄንን እንዲህ ብሎ መሳሪያ ያዘዋውራል እንዲህ ሲሉኝ እልህ ምላጭ ያስወጣል። እኔንም ብትሉኝ the same thing በላይ በቀለ ወያ የሰጠኝ መልስ ይሄንን ነው።
ሰላም የኔ እናት፣ እንዴት ነሽልኝ? እኔ አለሁ አለሁ አለሁ፣ እግዚአብሔር ይመስገን በጣም ደህና ነኝ። እኔ የተናገርኩት የዚህ ልጅ አለ ፎቶውን አስቀምጬ አንተ የምትደግፋቸው ፋኖች ሌቦች ናቸው፣ ዘራፊዎች ናቸው፣ እንደዚሁም በአሸባሪነት መፈረጁ ያለባቸው አንተ ውሸታም ስለሆንክ ሌባ ስለሆንክ ምናምን ብዬ ስለዚህ ልጅ ምክንያት አድርጌ ተናግሬያለሁ። እንደዛ ነው የተናገርኩት። ግን እንደ ፋኖ ፋኖን ብናገርስ ነው ሌላው ፋኖ ሲናገር የት ሄዱ ዛሬ ይህ የሚሉት ማን ያልተናገረው? ፋኖን ያልተናገረ አለ? እኔ ግን የተናገርኩት የዚህ ልጅ background አስቀምጬ ነው አስቀምጬ። ይሄ ደግሞ የፋኖ ጋዜጠኛ ነኝ ብሎ ስለሚያወራ እንዲህ አይነት ሰዎችን አስወግዱ። አለበለዚያ አሁን አንተ የምታስበው አይነት ፋኖ፣ አንተ የምትናገርለት ፋኖ እሱ ሌባ፣ አጭበርባሪ፣ ውሸታም ነው። እሱን እንደዛ እንደሆነ ለእኔ በሰራው ቪዲዮ አሳይተሃል ብዬ ነው የተናገርኩት። ቆርጦ የፈለጉትን ያድርጉ፣ እነሱ መብታቸው ነው።
ስለዚህ እኔ ከበላይ በቀለ ወያ ጋር ልታጣሉኝ ፋኖ ለዚህ ነው ሳላጣራ ልጣላም ያልኩት።
Hi በላያ፣ እንዴት አደርክ? ሰላም ነህ? እንዴት ነህ? ተቆራርጦ የወጡ ብዙ እንትኖች አይቻለሁ። ፋኖ ተሳድበ ነው እንዲህ በላያ፣ ቀይ መስመር የሚባል ነገር አለ። አንተ የተጣላኸው እኔን ስትመክረኝ አልነበር እንዲህ ህዝብ እንዳትናገሪ ቀይ መስመር እንዳትሽ እያልክ እኔን ስትመክረኝ፣ አንተ የፈለገ ነገር ቢያናድዱ ፋኖን በዚህ መልኩ ደፋሪ ነው ምናምን ትላለህ እንዴ? እኔ ተቆራርጦ ወጣውን አፍን አቀናብረውት ነው እንዳንል ራስ ስትናገር አይቻለሁ። በላያ እግዚአብሔርን በጣም በጣም ነው ያዘንኩት። በጣም ማለት ነው። እንዲህ ህዝቡ እየደረሰበት ያለው በደል አነሰና እንደገና ፋኖ በዚህ መልኩ ወጥተህ መናገር አለብን። በላያ እውነት fair አይደለም። እኔ ከአንተ አልጠብቅም። በጣም አዝናለሁ።
ይህን የላኩለት የተናገረበትን reason ይሄ ልጅ በዚህ መልኩ ስሙን ሲያጠ ስለዚህ እራሳችሁ ነካክታችሁ ለመግደል ስትሞክሩ አመለጠ። አሁን ደግሞ ከወጣ በኋላ ድምፅ አልሆንክም፣ መሳሪያ ስትሸጥ ነበረ፣ እንዲህ ስትል ነበር ስትሉት ታዲያ ከተናገራችሁ እኔ ሮማን ፋኖን ተናገረ ብዬ ማታ ሳላጣራ ልሰድበው ነበር። ለዚህ ነው ከዚህ በኋላ ማኛው መከረኝ፣ ሮማን ተቆራርጦ በወጣ ቪዲዮ አትጣይ፣ መጀመሪያ የሆነ ነገር ሲላክልሽ ስታይ ሚዲያ ላይ አጣሪ ብሎኛል። ስለዚህ ቀጥታ ለበላይ በቀለ ወያ ፋኖን ለምን ነካ ብዬ መልእክት ልኬለታለሁ። ይኸው የአዲስ አበባ ልጅ ዝም ብሎ እንደማይናገር አውቃለሁ። ስለዚህ በላይ በቀለ ወያ ፈትቻለሁ፣ አልናገርህም። ማታም ሳላጣራ ስለተናገርኩ I'm sorry። የፖሰትኩትን ቲክታኬ ላይ አነሳለሁ። That's it። እኔ የሰው ልጅ ዝም ብዬ አልናገርም። አዎ ፋኖ ቀይ መስመሬ ነው። ፋኖን ሲናገሩ ሳይ አልችልም። ነገር ግን የሰው ልጅ በጨዋ ደንብ ካስረዳኝ ደግሞ እፈታለሁ ማለት ነው።
ያው ሮሚዬ፣ አንድ ነገር ሳይረጋገጥ አንቺንም ከሰው ጋር ሊያያይዙሽ አንድ ነገር ስትሰሚ
ያጣሉኝ እኔ ልከው ያንን ይኸውላችሁ አቀናበሬ ችግሬ ቆርጣችሁ ከምትልኩት ጋር ስልኳ እንዴ ነገ ጠዋት እደውልለታለሁ። ነገ ደውዬ እጠይቀዋለሁ።
ጥሩ አደረግሽ። ለምን እንደዚህ አይነት ሰዎች ያጣላሉ እንጂ ነገሮችን እንትን አይሉም። እኔ ግን አንድ ጥያቄ አለኝ ሮሚ፣ ማለት በቀለ ወያ እስካሁን በላይ በቀለ ወያ እስከምናውቀው ድረስ የአማራ ታጋይ ነው ሆኖ እንግዲህ ድምፅ ሆኖ ነው የታሰረው። የጦር መሳሪያ ዝውውር ከሆነ መንግስት እኮ ይሄ ወንጀል ስለሆነ እሱን በይፋ አውጥቶ ማሰር ይችል ነበር። የጦር መሳሪያ እያስተላለፈ ያዝኩት አስሬዋለሁ ማለት ይችል ነበረ እኮ መንግስት። ስለዚህ ምን አገናኘው ከዛ ጋር ነው እኔ ጥያቄ አንደኛ።
የጦር መሳሪያ ደግሞ
ሁለተኛ ነገር
መንግስት እንዴት በአጭሩ ይለቅሻል? መንግስት የጦር መሳሪያ
እንዴት ይለቅሻል? አንደኛ፣ ሁለተኛ ደግሞ ይናገራል እንጂ መንግስት ይናገራል ለራሱ ይህን ግለሰብ የያዝኩት በጦር መሳሪያ ዝውውር ነው ምናምን ብሎ ይናገራል እኮ።
እኔ እስከማውቀው ድረስ ማለት ነው። በዛ ላይ ደግሞ አሁን ላይ ያለውን
እንዴት ፋኖን ይናገራል? እግዚአብሔር እኔ without reason ተናግሮ ቢሆን ዛሬ እኔ ያለቀውም ብዬ መልዕክት ልኬለታለሁ፣ ቆራርጦ አውጥቼዋለሁ። ነገር ግን በዚህ መልኩ እንግዲህ ከዚህ በፊት ከእንትና ጋር ሲጣላ ያለበትን ሆቴል ጠቁመው ሊያስይዙት ችግር ሊፈጥሩ ጥሎ ወጣ። ከወጣ በኋላ ደግሞ የተያዘው መሳሪያ እየሸጠ ሶስት ግጥም ስለጻፈ ይሄ በጣም የሚያሳዝን እኮ ነገር ነው፣ በጣም ማለት ነው። ስለዚህ አሁን ተናገረ፣ ነገ እናንተም እኔን እኮ እግዚአብሔር ራሴን control ስለማድረግ እንጂ እንደፈለጋችሁ ሰድባችሁኛል። አሁን ደግሞ እኔ አንድ ነገር ማድረግ ሮማን ለእኔስ ምን ልታወጡልኝ ይሆን? ሰልፍ የወጣችሁ እንትን ማሊያ ልሸጥ ነው እንደዛ አይደል ሞጣ የሚለው በአማራ ስም።
እሱን ነው እኮ የምልሽ። እሱን ነው ደግሞ አንድ ሰው የፈለገውን እንትን ማለት ይችላል፣ መደገፍ ይችላል፣ መብቱ ነው። እኔ አሁን ተነስቼ የጉራጌ ፖለቲከኛ መሆን እችላለሁ፣ መብቴ ነው እኮ የፖለቲካ እውቀት ካለኝ ማለት ነው። ግን ደግሞ ያ ሰው ከኦሮሚያ ጋር ስምምነት መፍጠሩ፣ ከኦሮሚያ ተቀጣሪዎች ከስምምነት መፍጠሩ ለራሱ ለደህንነቱም ጥሩ ነው፣ አንደኛ ነገር። ሁለተኛ ነገር ደግሞ ለህዝቡ ለፈለገው ህዝብ ድምፅ የመሆን